ለእናንተ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን ለሰባተኛው ዙር ለአረንጓዴ ኢትዮጵያ። ለአረንጓዴ ኢትዮጵያ ሁላችንም የጋራ ዓላማችን ለሆነው በጋራ አሻራችን ለምናኖርበት ለሰባተኛው ዙር አረንጓዴ ኢትዮጵያ መርሃ ግብር እንኳን አደረሳችሁ፣ እንኳን አደረሰን። በስድስቱ ዙር 4.2 ሚሊዮን ችግኞችን ተክለናል። በ803 ሳይቶች ላይ፣ በመላው ሀገራችን በ803 ሳይቶች ላይ። አንዳንዶቹ እንግዲህ እንደዚህ አይነት ውብ የሆነ ደን ጥቅጥቅ ያለና ውብ የሆነ ከአንድ ዛፍ ነው ወይ ከአንድ ችግኝ ነው አይደል የሚጀምረው። በአንዳንድ ቦታዎች ላይ የተከልናቸው እንደዚሁ ደን እየሆኑልን ነው ያሉት ማለት ነው በአንዳንድ ክልሎች ላይ፣ እና ለዛ በጣም እጅግ ደስተኞች ነን። ወደ 23 ሺህ የሚሆኑ ደግሞ ዜጎች በዚህ ተሳትፈዋል ማለት ነው። የስራ እድል ተፈጥሯል ማለት ነው። ለምን ከተከልም በኋላ ቀደም ብዬ እንዳልኩት መንከባከብ ያስፈልጋልና ማለት ነው። የጽድቀት መጠኑንም በየአመቱ ስናየው እንግዲህ እያደገልን በጣም ጥሩ የሆነ፣ እንደምታዩት የመጨረሻው የባለፈው አመት 87.3 የደረሰበት ነው ማለት ነው። ይሄ በጣም ጥሩ የሚባል ነው ማለት ነው። ስለዚህ ልክ ለኔትወርካችን ደንበኞቻችንን ለማርካት የምናደርገው ጥረት ችግኞቻችንም ደግሞ እንዲያፈሩ ለማድረግ ወይም ደግሞ እንዲዘልቁ፣ እንዲለመልሙ፣ አረንጓዴ እንዲሆኑ እንዲህ አይነት ክትትል እያደረግን ነው። ብቻችን አይደለም የምንሰራው። ቀደም ብዬ እንዳልኳችሁ በርከት ያሉ ዜጎች የተሳተፉበት ነው ማለት ነው፣ በመላው ሀገራችን ማለት ነው። የባለፈውን ዓመት ለማየት ያህል 446 ችግኞች ታስታውሳላችሁ በጋራ አስጀምረን የተከልንበት ነው ማለት ነው። የምንተክላቸውም ደግሞ የተለያዩ አይነት እጽዋት ናቸው ማለት ነው። ለጥላ የሚሆኑ እንደ ዛፍ፣ ፍራፍሬ፣ እንደዚሁም ለውበት የሚሆኑ ሁሉ አጠቃላይ በሀገራችን ያለውን የአረንጓዴ ኢትዮጵያን መርሃ ግብርና እንደዚሁም ደግሞ ምን ብንተክል ለሀገራችን የተሻለ ይሆናል የሚለው እንደ ሀገር የምንከተለውን መርህ ተከትለን ነው እየሰራን ያለ ነው ማለት ነው። ይሄ ባለፈው ዓመት ነው። እንደዚሁ ዘንድሮስ ካላችሁ ይኸው በጋራ ዛሬ 500 ሺህ ችግኞችን ነው ኢትዮ ቴሌኮም የሚተክለው በመላው ሀገራችን ማለት ነው። ለዚህ የሚሆን አስፈላጊውን በጀት መድቧል ማለት ነው። እንደዚሁም ደግሞ በርከት ያሉ የራሱን ሰራተኞች፣ የስራ አጋሮቹን፣ እንደዚሁም በየአካባቢው ያለውን ማህበረሰብ ያሳትፋል ማለት ነው። 500 ሺህ ችግኞች ቀላል የሚባል አይደለም ማለት ነው። እንደ ሀገር ለያዝነው እቅድ እና ራዕይ ትልቅ አስተዋጽኦ ይኖረዋል ማለት ነው። በዚህም ወደ 12 ሺህ የሚሆኑ ዜጎች ማለት ነው፣ ቀደም ብዬ እንዳልኩት የእኛም ሰራተኞች እና የስራ አጋሮቻችን በየአካባቢው ያለው ማህበረሰብን ጨምሮ የሚሳተፉበት ይሆናል ማለት ነው። ስለዚህ በአጠቃላይ የዛሬው መርሃ ግብራችን ይህን ይመስላል። በድጋሚ ለሰባተኛው ዙር ለአረንጓዴ ኢትዮጵያ የጋራ አሻራችን በምናሳርፍበት እንኳን አደረሳችሁ አደረሰን እያልኩኝ መልካም ቀን፣ መልካም የተከላ ጊዜ ይሁንልን። እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልን።